የኩዳዴ ጾም ሶስተኛ ዓመቷ ነው ከጠፋች። በጾም ወራት ውስጥ ነበር የጠፋችው። መናገር አትችልም። 17 18 ቤት ናት እድሜዋ ማለት ነው። እና ቤተክርስቲያን ብላ በወጣችበት ነው በዛው እየቀረችው። መብላት መጠጣት ብላ አትችልም። መናገር አትችልም። ራሷን መጠበቅ አትችልም። ስትበላ እንደዚህ ለዋሌ ነው የሚወርደው። ስትጠጣም እንደዛ። ምላሷ ይሄ እንደኛ አይደለም። አሁን እኛ የኛ ሹል ስለሆነ ማላመጥ ምናምን እንችላለና የእሷ ግን እንደኛ አይደለም። ምላሷ እንደዚህ ግማሽ ላይ ምናምን የቀረው። ምናልባት በዛ ምልክት አሁን ፎቶዋ በ black ስለሆነ ምናልባት ብዙ ሰው ላያገኛት ይችላል። ሌላ ፎቶ የለም እኛ ጋር። እሱም ልጆች ጋር የነበረ ፎቶ ነው የተላከልን ስንፈልጋት ምናምን። እና ምናልባት ወደ ገጠራማ አካባቢም ገብታ ከሆነ ምናልባት ቋንቋ የሚችሉ ሰዎች ወደ ደቡብ አካባቢ በከምባትኛ በሀዲግኛ ምናምን ነገር እነሱም አውርተው እንዲፖስቱ አንቺም ራሱ እንድትፖስችልኝ እፈልጋለሁ። የአንቺ ብዙ ቦታ ስለሚደርስ ቪዲዮሽ በጣም እኔ በሷ የተነሳ mother ሌላ ነገር እንዳትሆን እየፈራሁ ነው። እናቴን ላሳርፋት መጥቼ በሷ ምክንያት ደግሞ ሌላ ነገር ሳተኛ ነው የምታድረው። ሌሊት እየሄደች ነው የምታድረው። መናገር ብትችል መብላት መጠጣት ብትችል ኖሮ ችግር የለም በሚለው እሷ ራሱ እንዱ ዝም ብላ ነው እየሄደች የምታድረው እና አንቺ ራሱ ቪዲዮ ሰርተሽ እንድትፖስችልኝ እፈልጋለሁ። እና ደግሞ ወይ ምናልባት ወደ አዲስ አበባ አካባቢ ወስደዋት እየለመኑባትም ከሆነ አላቅም፣ እንደዛም ነገር እያሰብኩኝ ነው። ምናልባት በዚህ አይነት ምልክት ካገኟት I don't know አላቅም፣ ግን ፎቶ እንዳጠፋለም ያገኟት የምትታያችሁ ከሆነ በ black ነው ፎቶ። ፎቶን ይዤ የመጣሁት የለም፣ format ነው ጠፍቷል እኔ ጋ።
መቼ ነው እህትሽ የጠፋችው?
የዛሬ 3 ዓመት አልፏታል። እንግዲህ እሷ አሁን ከጠፋች በዛኛው በኩዳዴ።
የት ነበር?
አላባ ቁሊቶ አላባ።
አላባ። እሺ፣ ማለት ስትወለድም ነው ምላሷ እንደዛ?
አዎ፣ ስትወለድም ከተፈጥሯ ጀምሮ ነው ያለው እሱ።
እኮ የአይምሮ ውስንነት አለባት።
የአእምሮ እንትን የለባትም። አሁን እኔ እንዴት ብዬ ልንገርሽ? I don't know የሆነ አምጪ የምትያትን ነገር እቃ ምናምን ለይታ ታውቃለች። የምትጠይቂያትን ነገሮች ለይታ ታውቃለች። ትሰማለች፣ አትናገርም። ትሰማለች። ይሄ እጇ እንደኛ ነው፣ ግን እንትን በደንብ መያዝ አይችልም። ምንድን ነው የሚባለው? እሱ እጃቸው እንደዛ ነገር ናት። እግሯም ልክ እንዲህ እየሄደች ባዶ እንቅፋት ምናምን የሌለበት ቦታ እንዲሁ ተነስታ የምትወድቅበት ጊዜ አለ፣ ባዶ ሜዳ ላይ።
እኮ አላስመረመራችኋትም? ችግሯ ምን እንደሆነ ለማወቅ የአይምሮ ውስንነት ይኑርባት ወይ ሌላ ችግር ይኑርባት አላስመረመራችኋትም?
የትም አልወሰድናትም አብዬ።
እና ምላሷ ግማሽ ስለሆነ ነው፣ ከግማሽ የተቆረጠ ስለሆነ ነው መናገርም መብላትም የማትችለው።
እሱ እኔ እንጃ ብቻ እኔ እንደዛ ነው እኛ የምናስበው፣ እንደኛ አይደለም። እንደዚህ የሆነ ዱሽ ነገር እንደ ተፈጥሮ ዱሽ ሆኖ ዝም ብሎ ነው የሚንቀሳቀሰው ውስጥ ላይ። እንዲህ ስትበላ አላምጣ መዋጥ አትችልም። እንዳለ ወደ ውጭ ነው የሚፈሰው። በፈጣሪ እርዳታ ብቻ ነው እንጂ የምትኖረው ምግብ ውስጧ ገብቶ አይደለም የምትኖረው። ውሃ እንኳን እንዲህ ልትጠጣ እንዳለ በቃ በስብሶ ልብሷን ነው የሚያበላሸው። አትችልም።
እና እሺ የዛሬ 3 ዓመት እንዴት ከቤት ወጣች? ማለት እንደዚህ ከሆነች መቼም ብቻዋን ከቤት ውጭ አትልኳትም አይደል?
የትም አንልካትም አትይም። እንደዚህ አሁን ኳስ ሜዳ አለ ሰፈራችን ላይ፣ ኳስ ግጥሚያ ሲመጣ ትወጣለች እነሱ ጋር በሚራበሽ ወደ አሸነፈበት ወደ ጮኸበት ቡድን ነው። በቃ ምንም ስለማታውቅ ዝም ብላ ነው ከእነሱ ጋር የምትጮኸው። ይህም ቡድን ካሸነፈ ወደዛ ነው፣ በዚህኛውም ካሸነፈ ወደዛ ነው የምትሄደው። እና አጋጣሚ ሆኖ እዛ ጋር በቃ ዝም ብላ ለቀቅናት ትሄድ ራሷን ታፍታታ ምናምን በሚለው እንለቃታለን። ዞራ ትመጣለች። ሌላ ቦታ ሩቅ ቦታ ከሄደች የሆነ የሚያዞር ነገር አለባት መሰለኝ፣ መንገድ ተመሳስሎባት ትጠፋለች። ከዚህ በፊት እንደዚህ ጠፍታ ጫካ ነው ሳምንት ሙሉ ጫካ ስር ቆይታ አንድ የእኛ ሰፈር ነጋዴ አለች እና ስትሄድ ነው አጋጣሚ ወደዛ ሀገር ልክ ከዛ ውስጥ ስትወጣ አግኝቻታለሁ ብላ ለቤተሰብ ደውላ የነገረችው እና ልክ mother ስትሄድ ከዛ ጫካ ስር ነው ስትወጣ ያገኘቻት። በቃ በፊት የሆነ ልብሷ በስብሶ በምትበላው በምትጠጣው በስብሶ የምናገኛት ልጅ ሁሉ ነገር አደርቆ ብታይ አመድ ሆና ነው ያገኘቻት። እና እንደዚህም ሆኖ ከሌላ ሀገር የተገኘችበት ጊዜ አለ። እሱ ግን አልቆየችም። ይሄ ደግሞ በጣም ቆየ። ፎቶ ተፖስቷል ምናምን ነገር ግን በዚህ ገባች በዚህ ወጣች የሚለን ሰው የለም። አሁን እኔ የምፈልገው ምናልባት በእጁ ሰበብ የሆነችበትም ሰው ካለ እኛ ምንም አንፈልግም። ማዘር እርማችንን ብቻ እንድናወጣ በእኔ እጅ እንደዚህ እንደዚህ ሆናለች ብሎ ብቻ መጥቶ ይናገረን። ቪዲዮ ስርልኝ እና በቃ የሚያየው ሰው ካለ ቪዲዮውን።
አይዞሽ። እና የዛን ለታ ኳስ ሜዳ ሰፈር ውስጥ ነው የጠፋችው ለመጨረሻ
አይደለም፣ ኳስ ሜዳ ሳይሆን ጾም ነው። የኩዳዴ ጾም ውስጥ ነው። አንዱን ወር ጨርሳ ዝም ብላ ወጣች። እንዲሆነ ድምፅ ነገር ትፈልጋለች፣ እንዲሆነ ጫጫታ አለበት፣ ረብሻ አለበት ትፈልጋለች። እና አንዱን ወር እንዲሁ ዝም ብላ ማዘር ከኋላ እየተከተለቻት ትሄድ ነበረ እና ሄዳ ትመጣ ነበር። አንዱን ወር ጨረሰችው ቤተክርስቲያን እየሄደች፣ ከኛ ትንሽ ነው የሚያስኬደው። ሁለተኛ ወር ገብቶ አጋማሽ ላይ ልክ ቅዳሴ ሲጀመር ምግብ አቅርቤላታለሁ አለች። ያንን ምግብ እየበላችሁ ልክ ቅዳሴ ድምፅ ገና እንደሰማች ነጠላ ይዛ ነው የሮጠችው አለች። በቃ እንደ መጀመሪያው ትመጣለች ብለን እየጠበቅን በዛው ወታ ቀረች ምናምን ያለችኝ። በቃ ሁለተኛ ወር ላይ አጋማሽ ላይ ነው ወታ የቀረችው። በዛው መንገድ ተመሳስሎባት ሄዳም እንደሆነ አዶ እኔ ምንም አውቀው ነገር የለም። እጁ ላይ ሰበብ የሆነችበትም ሰው ካለ በእኔ እጅ ነው እንደዚህ የሆነችው ብሎ መጥቶ ይንገረንና እኛም እርማችንን እናውጣ።
በጣም ያማል። እውነት በጣም ማለት እኔ እንደዚህ አይነት ማገናዘብ የማይችሉ ልጆች በጣም ጥበቃ ያስፈልጋቸዋል። በጣም ያሳዝናሉ። ወይ አሁን መኪና ገጭቷት ይሁን ምን ላይ ወድቃ ይሁን የት ሄዳ ምን ሆና ይሁን፣ እሺ በየፖሊስ ጣቢያው በየሐኪም ቤቱ ተፈልጓል።
ሄዳለች፣ ፖሊስ ጣቢያ ሁላ ሄዳለች። ማዘር ደከማት፣ በቃ አሁን ደክም ብሏታል። እኔ አላቅም ሀቢባ፣ ሰው ቤት ተቃጥላ ለዚህ ያደረሰችኝ። እኔ ደግሞ እሷን ላሳርፋት ብዬ ወጣሁኝ። በሰው ሀገር ተንከራተትኩኝ። እኔ ታላላቆች፣ እኔ ተናናሾች የራሳቸውን ቦታ ይዘዋል። እኔ ግን እሷን ላሳርፋት ብዬ ወጥቼ ይኸው የእሷ ነገር ደግሞ ተጨመረባት። እንዴት እንደማደርጓት እራሱ አላቅም።
እናት እኮ ናት። እንዴት ልጇ ወጥታ ጠፍታ፣ ልጄ መኪና በልቷት ይሆን፣ ልጄ ጅብ በልቷት ይሆን፣ ልጄ ምን ላይ ወድቃ ይሆን የሚለው ጭንቀት አያስተኛትም። እናት አይደለች? ከእናት በላይ አዛኝ ማን አለ? እሺ ግን እስካሁን እናንተ በየፖሊስ ጣቢያ በየሐኪም ቤቱ ተፈልጓል።
ተፈልጋለች። አዎ ወደኛ ወደ ሀላባ አሁን ያልተፈለገችበት የለም፣ ተፈልጓል። ግን አሁን እኔ አንድ የሚያሳስበኝ
ከሀላባ ጠልፎ ወስዶ አዲስ አበባ ወይ እየለመኑባት ምናምንም ከሆነ አሁን ቪዲዮ ስንሰራ ቪዲዮ ሲንሸራሽር ምናልባት እዚህ ቦታ አየኋት የሚል ሰው ካለ
አዎ እሱ ነው ተስፋ አድርጌ የመጣሁት። ሀቢባ ቪዲዮ አንቺ ራሱ እንድትሰሪልኝ እፈልጋለሁ። ብዙ ቦታ ሁሉም በቃ TikToker ነኝ አለ በሙሉ ቪዲዮ እንዲሰራ እፈልጋለሁ። በህይወት ካለች ከቤተሰቧ ፈጣሪ በሰላም ያገናኝ፣ ከሌለችም የለችም በእኔ እጅ ሰበብ ሆናለች የሚል ሰው መጥቶ ይናገረን እና እሱ አይታይ ችግር የለውም። የጎዳት ሰው ካለ እሱ አይምጣ አይታይ፣ ግን እኛ እርማችንን ብቻ እንድናወጣ እንዲህ ሆናለች በእኔ እጅ ብቻ ብሎ ይንገረን የጎዳትም ሰው ካለ።
እንደዛ የሚልስ የለም በዚህ ዘመን ማሬ። ግን በዚህ አጋጣሚ ምናልባት ካወቅን በህይወት ከሌለችም ቁርጣችሁን አውቃችሁ እናትሽም ልቧ አርፎ ህይወታችሁን እንድትቀጥሉ። ለምን ሰው ከሞተ ቀብረሽው እርምሽን አውጥተሽ ህይወትሽን ትቀጥያለሽ። ሰው ሲጠፋ ግን በተለይ ለእናት ከባድ ነው። በተለይ ደግሞ እንደዚህ ራሷን የማታውቅ ልጅ።
አዎ ማዘር የሚከበዳት ያ ነው። እኔ እራበኝ ጠማኝ ብላ ብትናገር ችግር የለውም ነበር፣ አያሳስበኝም። ግን እሷ እዚህ ጋር ተጎዳው እዚህ አመመኝ ብላ እንኳን ስትበላ ቢያንስ ሀቢባ ወላድ ናቸው። ወላድ ያውቀዋል ሁሉንም ነገር። እንዲህ ስትበላ እንዳለ ልብሷ ተበላሽቶ ልብሷን ወደ አውጥተሽ ካልቀየርሽው ይሸታል። አሁን ምግብ እየበላሽ ልብስሽ ሲበላሽ ይቆሽሻል። ውሃው ሲጨመርበት ምግቡ ሲጨመርበት ይሸታል፣ ይቆሽሻል። ግን እሷ እናት ስለሆነች ሁሉንም ነገር ሰብስባ ይዛለች። እንደኔ ማን ነው የሚይዛት የሚለው ነገር ነው አሁን እሷ የሚያሳስባት። እንደ እግዚአብሔር ብሎ አስገብቶ ያስቀመጣትም ሰው ከሆነ እንዴት ችሏት ይሁን የሚለው ነገር ያሳስባታል። እና እኔ አላቅም ሀቢባ ምንም ማድረግ እንዳለብኝ አላቅም።
በጣም ከባድ ነው እንዴ! ራሱን የማያውቅ ልጅ ለእናት በጣም ከባድ ነው። ልጄ በልታ ይሆን ወይ፣ ማን እጅ ላይ ወድቃ ይሆን ወይ፣ እንዴት ሆና ይሆን ወይ የሚለው ነገር ለእናት እውነት I don't know። ጤነኛ ሆነው በህይወት መቆጠላቸው 3 ዓመት እንደውም እናትሽ ጠንካራ ናት።
እኔ የምፈራው አሁን እናቴን ብቻ የሆነ እሷ ራሱ የሆነ የሚያዞር ነገር አለባት። እንዲህ ስትወጣ ምናምን ነገር አዙሮ ወደ ሌላ ቦታ ወስዶ የሚመልሳት ነገር አለ። ይሄ ከእሷ ሀሳብ ጋር ተጨምሮ አይምሯ ወደ ሌላ ነገር እንዳይቀየርብኝ እፈራለሁ። ብቻ የሆነ አላቅም። ፈጣሪ ጠብቃት ባለችበት ቦታ።
17 ዓመቷ ነው ብላለች guys።
17 እስከ 18 ነው የዛኔ ስትጠፋ በዛ ሰዓት። አሁንማ ወደ 19 ወደ 20ም ትገባለች። 3 ዓመት ሆናት አይደል?
ስለዚህ አንድ 20 21 ይሆናታል። 17 18 ከነበረች ስትጠፋ።
2014 ላይ 2000 እንደዛ ነገር።
እሺ እስቲ ፎቶዋን አሳይን እስቲ።
እሺ ሀቢባ።
ቆየ ነው ፎቶ።
ቆየ ነው።
በዚህ ፎቶ ታዲያ እንዴት ትታወቃለች እናቴ?
እኔ እንጃ ወይ ብቻ ነው ያለው። ይሄ ራሱ እዛ ኳስ የሚጫወቱ ልጆች አጋጣሚ ያነሷት ፎቶ በጠፋች ሰዓት እኛ ጋር ፎቶ አለ ብሎ የላኩልን ፎቶ ነው ይሄ።
ወይኔ በማዬ ሞት በዚህ ፎቶ እንዴት ነው የምትገኘው? አሁን ለገቡት ስሟንና የጠፋችበትን ቦታ ንገሪያቸው፣ screen record እንዲያደርጉልሽ። አንቺም ራስሽ አድርጊ አሁን።
እሺ፣ የጠፋችው የዛሬ 3 ዓመት ያለፈው የኩዳዴ ጾም፣ ያለፈው የጾም ሶስተኛ ዓመቷ ነው ከቤት ወጥታ ከጠፋች። የጠፋችው ከአላባ ቁሊቶ ከሆስፒታል ሰፈር ነው። ቤተክርስቲያን ብላ ወጥታ እንደቀረች ነው ያለችው። እስካሁን ድረስ መናገር አትችልም፣ መብላት መጠጣት አትችልም፣ ራሷን መቆጣጠር እንኳን አትችልም። እና አባቷ ሙንዲኖ አቡቴ ይባላል። ካገኛችሁ ምናልባት ያያችሁበት ቦታ ካላችሁ እዚህ ጋር አለች ብላችሁ ጥቆማ ብቻ እንድትሰጡ ነው። ችግር የለውም።
ስሟ ማን ነው አልሽ ማሬ?
ስሟ ምረት ነው። ምረት ሙንዲኖ ነው የምትባለው። ሀቢባ ስሟን አሁን ብትጠይቂያት የአንቺን ራሱ ስምሽ ሀቢባ ነው ወይ ብትያት አዎ ነው የምትለው። የራሱ ለይታ እንኳን አታውቀውም። አሁን ቤተሰብ ድንገት የራሷን ስም ስትጠራ ዞር ትላለች። ግን ቀርበሽ ስትጠይቂያት የአንቺን እንኳን ብትጠይቂያት አዎ ነው የምትለው። ምንም ነገር አታውቅም። አሁን እሷ በስሟ ራሱ።
ስለዚህ የአእምሮ ውስንነት አለባት ማለት ነው።
ቢሆን ነው እንግዲህ አቡዬን ያላውቅም እውነት።
አይዞሽ እንግዲህ screen record ራስሽም አድርገሻል አይደል?
እኔ አላደረኩም። ካደረጉ ልጆች ወስዳለሁ።
አሁን አድርጊ፣ አንቺ አሁን አድርጊ፣ ድገሚውና አንቺ አድርጊ screen record በቤትሽ እንድት post ቺውና share duet repost እንዲያደርጉልሽ ጀምሪ።
የምታዩት ልጅ ምረት ሙንዲኖ ትባላለች። የጠፋችው ከአላባ ቁሊቶ ሆስፒታል ሰፈር የኳስ ሜዳው አካባቢ ልጅ ናት እና ከጠፋች 3 ዓመት አልፏታል። ያለፈው ኩዳዴ ጾም 3 ዓመቷ ነው። መናገር አትችልም፣ መብላት መጠጣት አትችልም። ስትበላ እንዳለ ወደ ደረቷ ነው የሚወርደው፣ ስትጠጣም እንደዛው እና ምላሱ አንደኛ አይደለም፣ አጭር ነው ምላሱ፣ አዱሽ ነው። መያዝ እንኳን አትችልም፣ ራሷን መጠበቅ አትችልም። ሆስፒታል ሰፈር ነው ሰፈሯ። ያያችኋት ካላችሁ እንድትጠቁሙ ጥቆማ እንድታደርሱ ነው የምንፈልገው። እሷን ብቻ በማሰብ እናቴ ራሷን እንዳትስት ራሷን እንዳታጣ እፈራለሁ እና ያያችሁ ሰዎች ካላችሁ እዚህ ጋር ናት ብላችሁ ጠቁምን። ቋንቋ የምትችሉ እያንዳንዳችሁ በራሳችሁ ቋንቋ ሰርታችሁ እንድትፖስቱልኝ እፈልጋለሁ።
ስልክ ቁጥርሽን
የኢማራቱን ልንገራቸው ሀቡዬ?
አዎ።
እሺ፣ +97 15 67 38 83 37 76። ትክክል ነኝ መሰለኝ ቁጥሩን ሀቡሃ።
እሺ ማሬ፣ አሁን አንቺን ቁጥርሽን screen ኑ ላይ ጽፈሽ በቤትሽ post አድርጊው። Follow አድርገውሻል። Share duet repost እናደርጋለን። እሺ።
እሺ፣ ቁጥሩን ግን ትክክል ነኝ አልተሳሳትኩኝም አይደለ ነው?
የዛሬ 3 ዓመት ማለት color ፎቶ አለና color ፎቶ ቤተሰብ ካለው ያለው ሰው ፈልጊና ደግሞ ብታደርጊ።
የለውም። በዚህ በምህረት አዋጁ ሄጄ ነበር አቲም ሄጄ ግን አፋለኩኝ፣ ስንት ቦታ አፋለኩኝ፣ ግን የለም ፎቶ ጭራሽ ቤት ውስጥ።
በዚህ ፎቶ እኮ ማግኘት አይቻልም ውዴ። ኢቢኤስ እንኳን ብትሄጂ በዚህ ፎቶ ሊያገኙልሽ አይችሉም። አይደለም ቲክቶክ፣ ኢቢኤስ ራሱ ብትሄጂ በዚህ ፎቶ፣ ይሄ ፎቶ በጣም የድሮ የሀያቶቻችን ምናምን ነው የሚመስለው፣ ገባሽ? እና የዛሬ 3 ዓመት ደግሞ ቅርብ ጊዜ ስለሆነ color ፎቶ መገኘት
ራሱ color ማድረግ ይቻላል፣ መቀየር ይቻላል። ይሄንን
እኔ እንጃ። እስኪ ፎቶ ቤቶች ሂጂና ጠይቂ።
ስልክ ቁጥር ልክ ነው ጽፋችሁታል? አዶ ነው የበዛ መሰለኝ።
ድገሚዋ ታዲያ ማሬ፣ ከተጠራጠርሽ ድገሚ።
05 67 38 37 83 37 76 ዋትሳፕ እና ኢሞ። ቀጥታም እዚህ ዱባይ ያላችሁ ቀጥታ መደወል ትችላላችሁ። ችግር የለውም።
እሺ፣ እናመሰግናለን ውዶቼ።
እሺ አቡዬ።